እንዲህ ይባል ነበር። ያየህም ተናገር የሰማህም አውራ፣ ተገናኝቶ አለ አሞራው ካሞራ። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ።
ይናገር የነበረ ሚያውጋ ተጋጥሟል ይባላል አሞራው ካሞራ።
ገና በልጅነቱ ነበር አባቱ የሞተው። እናቱ ወይዘሮ ደስታ ገብረ ሚካኤልም የሚኖሩበትን አካባቢ ጥለው ወደ ተወለዱበት ሄዱ። ይህኔ ወጣቱ ራሱን አስታጥቆ በአርማጭሆ በረሃ ውስጥ መንቀሳቀስ ጀመረ። ከጎጃም፣ ከአላፋ ጣቁሳ፣ ከበየዳ፣ ከበለሳና ከሌላም ቦታ ወደ ሱዳን ተጉዘው የሚነግዱ የሸቀጣሸቀጥ ነጋዴዎችን ሽፍታ እንዳይዘርፋቸውና በረሃውን በሰላም እንዲሻገሩ የጎበዝ አለቃ ነበር የሆነው ራስ አሞራው ውብነህ ተሰማ።
ጎንደር ደስ ይበልሽ ተመላሽ አርበኛው አሞራው መጣልሽ።
በበረሃው መሃል ሽፍታ ሲቀጣ እየኖረ ሳለ ታላቅ ወንድሙ ብዙነህ ተሰማን ደመኛ ገደለበት። በጊዜው ጎንደርን የሚገዟት ሁለቱ የአክስትና የአጎት ልጅ የነበሩት ራስ ጉግሳ ወሌና ደጃዝማች አያሌው ብሩ ነበሩ። አሞራው ውብነህ ገዳዩን በሕግ ፊት አቅርቦ ለማስቀጣት ወደ ሁለቱም መሪዎች ፊት ለ5 ዓመት ተመላለሰ። ሁለቱም ግን ፊት ነሱት። ይህኔ ፍትሕን ከሰው ደጅ አልለማመጥም ብሎ ደመኛውን ሊያጠፋ ጫካ ገባና በዚያው ለምዶ ቀረ። ታዲያ ሕዝብ እንዳይበደልና ሽፍታ የአካባቢውን ሰው እንዳይተናኮል ስለሚከላከል ሕዝቡ ያደንቀውና ይወደው ጀመረ። ይህንን ያዩ የጎንደር ገዢዎች ሊያጠፉት ቢሞክሩም ሊይዙት አልቻሉም። ይባስ ብሎ ዝናው አዲስ አበባ ድረስ ካልጋ ወራሽ ተፈሪ ዘንድና ድንበር ተሻግሮ ኤርትራ ድረስ ጣሊያኖች ጆሮ ደረሰ። ጣሊያኖች በዘሙ የአድዋ ሽፍታቸውን ሊበቀሉ እየተዘጋጁ ነበር። ከኢትዮጵያ መንግሥት ጋር የተጣሉ አርበኞችንም እያስማሙ ወደ ራሳቸው ያስጠጉ ነበር። ለአሞራው ውብነህም መልእክት ላኩለት። አሞራው ግን የጣሊያንን ማባበያ ትቶ ወደ ንጉሡ ቀረበ።
ሲሆን መጡ መጡ ነባል ነበረ እንሄድባቸው አሸነፍ ካልቀረ።
ከውልደት እስከ አርበኝነት የተዘፈነለት አሞራው ውብነህ ተሰማ እነሆ። የኢትዮጵያ ነጻነት እንዳይደፈር፣ የሕዝቡ ሰላማዊ ኑሮ እንዳይታወክ፣ ሰላቶ በአገራችንና በሕዝባችን ላይ እንዳይሰለጥን በአጭር ታጥቀው 5 ዓመት ሙሉ የፋሽስትን ወራሪ ሰራዊት በዱር በገደል ከዘመቱት መካከል ራስ አሞራው ውብነህ አንዱ ናቸው። ራስ አሞራው ውብነህ ትውልዳቸው ዳባት ጃኖራ ልዩ ስሙ መረባ አስተርእዮ ሜዳ በሚባል ስፍራ ነው። ጦርና ጀግንነት ከቤተሰቦቻቸው የወረሱት ነው። አባታቸው አርበኛ ተሰማ ጋርድ በጎንዳጉንዲና ጉራ ላይ ከግብፅና ከቱርኮች ጋር ተዋግተው ድል ያደረጉ ጀግና ነበሩ። ወንድሞቻቸው ወፍ አይስቱም የሚባሉ ጀግኖች ናቸው። የፋሽስት ኢጣሊያ ሰራዊት በኢትዮጵያ ድንበር ተሻግሮ በትግሬና ኦጋዴን ወረራ ሲፈጽም ራስ አሞራው ውብነህ አዲስ አበባ ከግርማዊ ቀዳማዊ ኃይለ ሥላሴ ዘንድ ነበሩ። የሀገራችንን መወረር በሰሙ ጊዜ በዱር በገደል ያለው ሽፍታ ምሕረት ተሰጥቶት የሰሜንን የቆላ ጠረፍ በአበጋዝነት ይዤ ከጠላት ጋር እንድዋጋ ይፈቀድልኝ በማለት ለጃንሆይ ጥያቄ አቀረቡ። ጃንሆይም ቀድሞ የሰሜን አዛዥ ሁን ብለዋቸው የነበረውን ያልተቀበሉት ከብልሃት መሆኑ ገብቷቸዋልና ይሁን ብለው ፈቀዱላቸው። ወጣቱ ራስ አሞራው ውብነህ እንደ ጥንቱ የፋኖ ባህል ትጥቅና ስንቃቸውን አጥብቀው የግራዝማችነት ማዕረግ ከደጃዝማች አያሌው ብሩ ተቀብለው የአርማጭሆውን የበለሳንና የጃናሞራን ሕዝብ ማስተባበሩን በይፋ ገቡበት። የመጀመሪያውን ውጊያቸውን በሽሬ ግንባር አደረጉና የጠላትን ክንድ አደቀቁት። ጥቅምት 29 ቀን 1929 ዓ.ም. ደብረ ሲና በሚባል ቦታ ላይ ሰላቶውን ገጥመው ጭዳ አደረጉት። በዚህ ጊዜ ዝናቸው ሀገር መናኘት ጀምሮ ነበር። ጠላትም አሞራው ውብነህን ለገደለ ሰው ከፍ ያለ ጥቅም እንደሚሰጥ እያስነገረ የባንዳውን ሆድ ማስጮህ ጀመረ። በቤተሰቦቻቸው ላይም እርምጃ ወሰደ። በዚህ ጊዜ ራስ አሞራው ውብነህ አንደበታችን ስለ ጠላት የጭካኔ ሥራ ይናገር፣ ጠመንጃችን በጠላት ግንባር ላይ ይነጣጠር በማለት ለአርበኞቻቸው መመሪያ አውርደው ትጥቃቸውን ይበልጥ አጠበቁ። በጥር 12 ቀን 1929 ዓ.ም በጭልጋ ልዩ ስሙ ሰባሰጌ በተባለው አካባቢ ምሽግ ሰርቶ ሰፍሮ የነበረውን የፋሽስት ጦር አደጋ ጥለው ደመሰሱት። ጠላት ቂም ይዞ ሲፎክርባቸውና ሲፈልጋቸው ከቆየ በኋላ በዓመቱ በጥር ወር 1930 ዓ.ም ጃኖራ ቀንጣ በሚባል ስፍራ ጦር ገጠማቸው።
ራስ ውብነህ ተሰማ አርበኛውን አስተባብረው ጠላትን በሚገባው ቋንቋ አናግረው ውሃ ውሃ አሰኝተው የመጣውን 12,000 ጦር ግማሹን ዶግ አመድ ሲያደርጉ ቀሪውን ማረኩት። በጥቅምት ወር 1931 ዓመተ ምህረት የጠላት ጦር ከጎንደር ተነስቶ በለሳ ደረሰ። አሞራው ውብነህ ጥጥ መጠበቂያ ከተባለው ተራራ አካባቢ ገጠመው። የፋሽስት ጦርም ተደምስሶ የጦር መሪዎቹ ከጥቂት ወታደሮች ጋር በመሆን ለማምለጥ ሲሞክሩ አርበኞቹ አሳደው ያዟቸው። አሞራው ውብነህ ከበለሳው ጦር በኋላም ሰሜን ጃና ሞራና ደረስጌ ማርያም የነበረውን ጦር ለመግጠም ገሰገሱ። በዚህን ጊዜ በጠላት ጦር በድንገት ተከበቡ። ጀግናው አርበኛ አሞራው ውብነህ ግን ከበባውን ሰብረው በመውጣት ለሕዝብ እንዲህ አሉት። የሀገሬ የሰሜን ሕዝብ አይዞህ፣ እርዳኝ፣ ተባበረኝ፣ የተከበበ አውሬ አያምልጠን። እንደገና በጀግኖቻቸውና በሕዝቡ አማካኝነት በራሳቸውም ስልት ተጠቅመው ጠላትን አስከብበው መውጫ ቀዳዳ ሳጡት። ይህኔ ነበር እንዲህ ተብሎ የተገጠመው። የሰማውን እንጃ ይሮም ገሰገሰ፣ የጦሩ መድኃኒት አሞራው ደረሰ። ያየህም ተናገር የሰማህም አውራ፣ ተገናኝቶ አለ አሞራው ካሞራ። ጎንደር ከግንቡ ላይ ያለው ነጭ አንበጣ ከምን ሊገባ ነው አሞራው ሲመጣ።
ሰው ይናገር የነበረ ሚያውቃ ተጋጥሟል ይባላል አሞራው ካሞራ።
የሚገርመው ደግሞ ራስ አሞራው ውብነህ ከኢጣሊያ ጋር ሲያደርጉት በነበሩባቸው ጦርነቶች ሁሉ ከ2ና ከ3 ቀናት በላይ አይፈጅባቸውም ነበር። ብዙም ጊዜ ሳይወስዱ አመድ ያደርጓቸው ነበርና። ከ1928 እስከ 1934 ዓመተ ምህረት ከኢጣሊያ ሰራዊት ጋር ባደረጉት የላቀ የጀግንነት ተግባር አሞራው የሚል ቅጽል ስም ተሰጥቷቸዋል። ጣሊያኖች ካልታሰበና ካልተጠበቀ ስፍራ እየተገኘ አደጋ እየጣለ ጦራችንን በከፍተኛ ደረጃ የሚያጠቃ አሞራ ነው ይሉት ነበር። ጀግናው ራስ አሞራው ከጦር ሜዳ ውሎ ጀግንነት በተጨማሪ በየስፍራው ነጋሪት እያስጎሰሙ ለሀገርና ለነጻነት ስትል ለፋሽስት ኢጣሊያ እንዳትገዛ፣ ለሀገር ሙት፣ ተጋደል በማለት እያበረታቱ ማዕረግም እየሰጡ የጠላትን ከንቱ ምኞትና ፖለቲካ በአጭሩ እንዲቀጭ አድርገዋል። ለሀገሪቱ ነጻነት በብዙ አቅጣጫ የታገሉ ስመጥር አርበኛ ለመሆን የበቁ ታላቅ ሰው ናቸው ራስ አሞራው ውብነህ። በ1933 ዓመተ ምህረት የኢትዮጵያ አርበኞች ከእንግሊዝ ወታደሮች ጋር በመሆን ፋሽስትን በማስለቀቅ ጎንደር ደረሱ። ውጊያው ከፍተኛ ዋጋ አስከፍሏል። ለወራት የቆየ ውጊያም ተካሄደ። ጀግናው ውብነህና አርበኞቹ በህዳር 19 ቀን 1934 ዓመተ ምህረት ከፍተኛ ውጊያ አድርገው ጀነራሉንና ተከታዮቹን ለመማረክ በቁ። በዚህም ጊዜ እንዲህ ተብሎ ተገጠመላቸው። በአርማጭሆ መንገድ፣ በወገራ መንገድ፣ በሰሜንም መንገድ፣ በመረባም መንገድ፣ በበለሳም መንገድ እየተላለፉ አሞራው አርበኛ ይማታል በክንፉ፣ የሮማን ነጭ በሬ ተከቧል በብረት፣ ሊበላው ነው አሉ አሞራው ዞረበት። ከነጻነት በኋላ አቶ አለማየሁ ደርቤ በኋላ ደጃዝማች ከንጉሠ ነገሥቱ ዘንድ ታዘው በታኅሳስ ወር 1934 ዓመተ ምህረት ራስ አሞራው ውብነህን ይዘው እንዲመጡ ወደ ጎንደር ተላኩ። ራስ አሞራው ውብነህም በአዲስ አበባ የንጉሠ ነገሥቱ ልዩ ግምጃ ቤት በነበረው ሕንፃ ላይ አንድ ክፍል ቤት ተሰጥቷቸው እንዲቀመጡ ተደረገ። በዚህም ጊዜ ከነጻነት መልስ የተዋጉለት ዓላማ ሌላ መልክ እንደነበረው ተረዱ። በነገሮች ያዝኑና ይበሳጩም ጀመር። ይባስ ተብሎም በአርበኝነት ዘመናቸው የተሰጣቸውን ራስነት ዝቅ በማድረግ ደጃዝማችነት እንዲሰጣቸው ተደረገ። ራስ አሞራውም በዚህ ጊዜ እኔ እኮ የማዕረግ ስም አልፈልግም፣ ጠላት ያወጣልኝ ስም አሞራው ብቻ ይበቃኛል በማለት ተናገሩ። በታኅሳስ ወር 1937 ዓመተ ምህረት ልዑል ራስ እምሩ ኃይለ ሥላሴ የበጌ ምድርና የሰሜን ጠቅላይ ገዥ ሆነው ተሾሙ። ራስ አሞራው ውብነህም የጠቅላይ ግዛቱ ዳይሬክተር ተብለው በጥር ወር 1937 ዓመተ ምህረት ጎንደር ገቡ። ራስ እምሩ ለአንድ ዓመት ያህል ከሰሩ በኋላ በምትካቸው ቢትወደድ አንዳርጋቸው መሳይ መጡ። የወራሪው የጣሊያን አብዛኛው የጦር መሳሪያ ሰፍሮ የነበረው ጎንደር ላይ ነበር። ታዲያ ንብረቱ ተጭኖ ወደ ሌላ ስፍራ እንዲወሰድ ከበላይ ትዕዛዝ ተላለፈ። ራስ አሞራው ታዲያ ይህ ሀብት ሲመዘበር ቆሜ አላይም በማለት በገዛ ፈቃዳቸው ስራውን ለቀው ወደ አዲስ አበባ ይሄዳሉ። ከተወሰነ ጊዜም በኋላ የሕግ መወሰኛ ምክር ቤት አባል ሆነው እንዲሰሩ ይደረጋሉ። ስመጥሩ አርበኛም ለሀብትም ለሹመትም ሳይሆን ለሕዝብ መብት በመከራከር አዘውትረው ይታትሩ ጀመር።
ለዚህም ዋጋ ከፍለውበታል። በደርግ ዘመን ያደርጉት የነበረው ማኅበራዊ እንቅስቃሴ በበጎ ያልተመለከቱላቸው የጊዜው ባለሥልጣናት በሻምበል መልአኩ ተፈራ አማካኝነት መኖሪያ ቤታቸው ከሙሉ ንብረቱ ጋር እንዲወረስ አድርገዋል። ራስ አሞራው ውብነህ በጠና ታመው በተወለዱ በ94 ዓመታቸው መስከረም 5 ቀን 1975 ዓመተ ምህረት ከዚህ ዓለም በሞት ተለዩ። የቀብራቸው ሥነ ሥርዓትም የአርበኞች መካነ መቃብር በሆነው በቅድስት ሥላሴ ካቴድራል ተፈጸመ። ራስ አሞራው ውብነህ የፋሽስትን ጦር የሰማይ አሞራ ሆነው የዘነጠሉት ሰው ናቸው። አሁን ደግሞ ትውልድ ጀግናውን ሲያከብር አስቻለው ፈጠነ አሞራው ከአሞራ እያለ አስታውሷቸዋል። አሞራው ከአሞራውን ጋብዘናችሁ እንሰነባበት። ሰናይ ጊዜ።